የት ነው ያለሁት?
አሞሽ ሐኪም ቤት ነው ያለሽው።
አንቺ ማነሽ?
ሰላም ሰላም ጤና ይስጥልኝ። ሰላም ሰላም ጤና ይስጥልኝ ውድ ተመልካች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ኖላዊ ድራማ ክፍል 91ን ይዤላችሁ መጥቻለሁ። ይሄንን ቪዲዮ subscribe እና like እያረጋችሁ ውድ ተመልካች አበረታቱኝ ማለት ነው። እንግዲህ ኖላዊ ድራማ በጣም በሚገርም ሁኔታ ተወነው እየቀጠለ ነው። የሀኒች የሜላት እናት መታ ልጅ እንግዲህ እባክሽ ምን ላድርግሽ እኔ ታይ እንደዚህ አይደለም እረፊ እያልኩሽ ነው። ይሄንን ነገር ሁሉ እያደረግሽው ግን ይሄንን ሁሉ ችግር ልጄ በገዛ እጇ ነው እራሷ ላይ ያመጣችው። ልጄ እንግዲህ ምን ላድርግሽ ብላ የወይዘሮ ሜላት እናት እንግዲህ በጣም እያዘነች ነው። ሀናም እናቴን እኮ እኔ ነኝ ያሳዘንኳት፣ እናቴን እኔ ስታነጋግረኝ በቀጥታ ባነጋግራት ኖሮ እናቴ እንደዚህ አትሆንም። እናቴን አንድ ቀንም ቁጭ ብዬ ሳላነጋግራት እናቴ በጣም እየቆጨኝ ነው፣ እኔ ምን ይሻለኛል ብላ ሀና በጣም ጠዋትም ማታም እያለቀሰች ነው ያለችው። እንግዲህ ውድ ተመልካች የነሱ page ላይ እንዳያችሁ 24 ሰዓት ሀና በጣም እያለቀሰች ነው። ነገር ግን እንደዚህ ቢሆንም አቶ መስፍን በጣም የሚያስደነግጥና የሚያሳዝን ሁኔታ ላይ ነው ያለው። ምክንያቱም ይሄ ሁኔታ እንግዲህ የደም ምርመራ ሲደረግ የዲኤን ላይ ሀና እንግዲህ ሁሉም ነገር ካለቀ እርግቤ ተናዳ ይሄንን ነገር እንዳረገች እንግዲህ ጠርሙሱ ላይ ጭንቅላቷ ስለመታ ጠርሙሱ የጫፉ ጠርሙስ ነው ጭንቅላቷን ያገኛት። ግን ሀና በስተጀርባ ይሄን ነገር እንዳለችበት ነው የምንናገረው ሲሉ ነበረ። ግን አቶ መስፍን በጣም በዛን ጊዜ ፈጠጥ ብሎ ነው የቀረው። ሀና በስተጀርባ አንቺ በዛን ጊዜ ምን ታረጊያለሽ? የት ነበረ ያለሽው? ተብላ ስትጠየቅ እኔ ነገሮቹ ሁሉ ካለቁ በኋላ ነው የመጣሁት፣ ምንም የማውቀው ነገር የለም ብላ እሷ መልስ ስትሰጥ ነበረ። ነገር ግን አቶ መስፍን ወዲያው ነው ሀናማ እንደዚህ አታረግም ብሎ እየተናገረው ነበረ። ነገር ግን ሀናም ለጊዜው በጣም ድንግጥግጥ ብላለች። እንግዲህ ሁለት ሰው ነው ጠርሙሱ ላይ የምርመራ ደም ላይ ያለው የእሻራ ላይ ያለው ብለው ሲናገሩ ነበረ። ግን ሀና በጣም አዝናለች በሁሉም ነገር። ሀና እኔ ዘንድሮ የሚያሳዝነኝ ነው እንጂ የሚያስደስተኝ ነገር አላገኝም ወይ ብላ በጣም በራሷ እያዘነችና ራሷን በራሷ እየጠየቀች ነው። እንግዲህ የሜላት እናት ላይም እማማ ብላ እግሯ ላይ ለምን እንደወደቀች ምክንያቷን እሷ ታውቀዋለች። ተምቹና ጆሮ ደግሞ በጣም ጦሽ ብሏል፣ እየጠጡ ነው። ምላሴ ደግሞ አያቱን እጇን እያስታጠበ ነው። ምክንያቱም አብረነ ጨው የሌለው ምግብ ከምትበላ እዛው እናትህ ጋር መሄድ ይሻልካል፣ ወደምትሄድበት መሄድ ይሻልካል ስትለው እሺ እሺ እሄዳለሁ ስል እንደገና ደግሞ ወዴት ነው እሄዳለሁ የምትለው ብላ እየጠየቀችው ነበረ። ነገር ግን የሁሉም ነገር እያሳሰባቸው የሀና ነገር ነው። ሀና ተኮራምታ እዛው እናቴ ጋ ብላ እናቴ ጋ ቁጭ እላለሁ ብላ 24 ሰዓት እዛው ነው እያለችው። ወደ ቤት ግቢና ልብስ ቀይሪ፣ ምግብ እስከ ሆስፒታል ድረስ ሲያመጡላትም ምንም ምግብ መስሎም አይታያትም። ልብስም ቀይሪ ስትባል አትቀይርም። ሻወርም ውሰጂ ስትባል 24 ሰዓት እናቴን እኮ በጣም አሳዝኛታለሁ። ቀጥ ብላ ጠይቃኝ ነበረ እናቴ ስትጠይቀኝ ነገር ግን እኔ ያሳደገኝ አባት ስላለ ለጊዜው ምንም አልመሰለኝም ነበረ። እሷ እኮ ግን የሆነ ቪዲዮ በመካከሉ አስገብተው ነበረ። ሀና እንዳይቆጨኝ ብዬ ነው የምጠይቅሽ፣ አንቺ ልጄ ትመስያለሽ፣ ልቦናዬ ውስጤ ያውቀዋል። ነገር ግን አንቺ እርግጠኛ ሆነሽ እንድትነግረኝ የሆነ ነገር ነበረ የምነግርሽ። ነገሩ ግን ለእርግቤ ቤቱን አንድ ቤት በስሟ ላስተላልፍላት ነው ወይ ልገዛላት ነው? አንቺ ውስጥሽ ምን ይሰማሻል? ስትላት አይ እርግቤ እንደመጣች አካባቢ እኔ አልወዳትም ነበረ። አሁን በጣም እወዳታለሁ። ስቀርባት በጣም ጥሩ ልጅ ነች። እርሶ የሚያደርጉትን ነገር በአስተማማኝነት እሳቸው ከቻሉ አድርጊ እንጂ እኔ ምንም ነገር የሚመለከተኝ ነገር እንደሌለ አርግታ ነው የሚመለከታት ነገር እንደሌለ አርግታ ነው እያስረዳቻት። ነገር ግን እንደዛ ቢሆንም እንደዚህም አይደለም። ተምቹ በጣም እርግቤ ጠፋች፣ እርግቤን እንፈልጋለን ብሎ በጣም እየጠጣ ነው። እርግቤ ተምቹና ጆሮ ተገናኝተው በጣም ጫስ እያሉ ነው። እጣናቸውንም እያጨሱ ነው። ቢራ መጠጣቸውንም እየጠጡ ነው። ምክንያቱም ተምቹ እርግቤ የእሱ ፍቅረኛ እስከሆነች ድረስ ጆሮም ሀና የእሱ ጓደኛ እስከሆነች ድረስ ነው። ነገር ግን እንደዛ ባይሆንም በጣም ተናደዋል። ነገሮቹ ስለተዘበራረቀባቸው። የወይዘሮ ሜላት እናት ደግሞ በጣም ከየት እንደመጣችም አይታወቅም። በነገራችን ላይ ግን ልጅቷ ሆስፒታል ተኝታ የማሌት ሆስፒታል ተኝታ እሳቸው እንዴት ምግብ ፍለጋ እስከ ቤት ድረስ መጡ? ነገር ግን ሁሉም ነገር በጣም ነው ደስ የሚለው። ግን አቶ መስፍንም እየተረጋጋ ነው። አቶ መስፍንም ለሀና በጣም እያሰበ ነው። ሀና በጣም በየቦታው ታለቅሳለች። በስተመጨረሻ ላይ ወይዘሮ አስቴር አንቺ ለሁሉም ሰው ደግ ለመሆን እየሞከርሽ ነው፣ ግን እስከ መቼ ነው እንደዚህ? ለምንድነው ሀና እንደዚህ የምታዝኘው? ችግርሽ ምንድነው? ነገሮችን ማሻሻል አለብሽ ብላ ሀናን ስታነጋግራት ነው ነበረ። ሀና ግን እንደዛ አይደለም እያለቻት ነበረ። በጣም ነገሮቹ ሁሉ እየቆጩኝ ስለሆኑ ነው እናቴን ማጣቷ በጣም ነው እያሳዘነኝ እያለች ነው። ተምቹና መላሴ ተምቹና ጆሮ ደግሞ ቁጭ ብለው እየተነጋገሩ ነበረ። ጆሮ ግን ትንሽ በጣም ተናዷል። ጨምሱ በጣም ፍቅረኛዋ ዞር ስለጠፋችበት ነገሮቹ በጣም ከብዶት ነበረ። እየከበዱ ስለሆነ በደንብ መናገርም አልቻለም። እሱ እናገራለሁ ስል አንተ ደግሞ ለራስህ ነው ይሄንን ነገር ላይክ ላይ እያመጣከው ምክንያትህም የምታውቀው ነገር አንተ ራስህ አለህ። ምንድነው የማውቀው እሱ ሲለው ምንድነው ችግርህ? አብረን ስንሰርቅ ነው የከረምነው ብሎ ሲጠይቅህ እንደዚያማ አይደለም። አዎ አብረን ስንሰርቅ ነበረ የከረምነው፣ ነገር ግን ነገሩ ከወዲህ ነው። እሱስ ምንድነው ብትሉ ውድ ተመልካች ጃምሱን ውስጡን ያሳመመውና ዛሬ እንደ እፍረት የሚያደርገው ነገር የሀና መስቀልና ፎቶ ሰርቆ ስለሸጠው ነው። በዛን ጊዜ ነበረ ይሄ ሁሉ ጦስ ብሎ ይመጣል ብሎ ስላላሰበ ነው። ውድ ተመልካች ሰላም ጤና ይስጥልኝ። ውድ ተመልካች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን እኔ በጣም ደህና ነኝ። ይሄንን ቪዲዮ share like እያደረጋችሁ ለሁሉም ሰው እንዲደርስና YouTube share እንዲያደርገው፣ ውይ እናቴ YouTube share እንዲያደርገው አበረታቱኝ please guys። እንግዲህ ወደሚቀጥለው ቪዲዮ ስንሄድ እዚህ ጋር ሾሮ ሾሮ ነው። ወዴት ነው የምትሄጁ ብትሉም ነገሮቹ ከበድ ከበድ እያሉ ነው። ጨለማ ቪዲዮ በስማም ቀረጽኩና እንግዲህ ውድ ተመልካች ወይዘሮ ሜላትም በስተመጨረሻ ላይ ነቃ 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 እያለች ነው። ወይዘሮ ሜላት እንግዲህ ስትነቃም ችግርሽ ምንድነው እያሏት ነው። እንግዲህ መጨረሻ ላይ አትነቃም ብሎ ሁሉም ሰው ሲያማት ነበረና ሲነጋገሩባት ነበረ። ልጆቿም ቤተሰቦቿም።
እንግዲህ ተመልካችም comment ይጽፋሉ። በስተመጨረሻ ላይ በሶስተኛ ቀን ነው በአራተኛ ቀን ምላሴን ጠራችው። መቼም ያው ድራማ እስከሆነ ድረስ እንተውናለን። ውድ ተመልካች እኛም እንተውናለን ፈጣሪ ካለ። ሁሉንም ነገር የሰው ልጅ ሳይሆን ፈጣሪ ብቻ ነው የሚያውቀው አይደለ? እንግዲህ ውድ ተመልካች በሚቀጥለው ቪዲዮ ደግሞ ምን እንደምንፈተፍትና ምን እንደምንተው አብረን እንከታተላለን።
ሶሲ ናፍቅ
ይገባኛል እኮ ግን ምን ማድረግ እንችላለን?
በህይወቴ ሰው ፈልጌ አላውቅም።